የሰማይ ሰራዊት የሚያውጁለት በጎነቱንና የእርሱን ጌትነት።
ለጌትነቱ ወሰን የለውም። ይሄንን አምላክ ማን ልበለው? በምንስ ቋንቋ ስለሱ ላውራ? ታምራቶቹን፣ የፍቅሩን ስራ።
በምንስ ቋንቋ ስለ እርሱ ላውራ? ታምራቶቹን፣ የፍቅሩን ስራ።
ክብርን እንዲያወሩ ያበጃጀሃቸው የሚያሞጋግሱ እንዴት ብዙ ናቸው። አእላፋት በሰማይ ወፎች በምድር ድንቅ ነህ ይሉሃል አንተን እግዚአብሔር።
አእላፋት በሰማይ እልፎች በምድር ጌታ ነህ ይሉሃል አንተን እግዚአብሔር።
የቱ ተነግሮ የቱ ይተዋል? የጌታ ሥራ እጅጉን በዝቷል። ከየት አንስቼ ስንቱን ላስታውስ? በየማለዳው ሁልጊዜ አዲስ። የቱ ተነግሮ የቱ ይተዋል? የጌታ ሥራ እጅጉን በዝቷል። ከየት አንስቼ ስንቱን ላስታውስ? በየማለዳው ሁልጊዜ አዲስ። ነግሮ ሊጨርስ ማነው የቻለ? ታምራቶቹን እያስተዋለ የጌታን ክብር ታላቅነቱን የፍቅሩን ብዛት ደግሞ ጥልቀቱ ከመታወቅም ሁሉ ያለፈ ከሕሊናችን ሞልቶ የተረፈ ነውና ታላቅ ስራውም ብዙ። ለዚህ ለጌታ ምስጋናን አብዙ።
የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ።
አሁንም ይብዛል ምስጋና። ፍጥረታት በሙሉ በጌታ ናቸው። ስለዚህም ባንተ ብዙ ደስታ አላቸው። በራሳቸው ቋንቋ ይመሰክራሉ የእግዚአብሔር ሥራ ፍጥረት ነን እያሉ። ሃሌሉያ።
እግዚአብሔር እንዲህን ይመስላል ተብሎ በቃላት መች ይገለጻል? አንድያ ልጁ በቀኙ ያለው ተረከው እንጂ ሌላ ማናየው? ሰማይ ተቀምጦ እግሮቹ ምድር፣ ታላቅነቱ እንዴት ይነገር? መግለጫ ቋንቋ ቢጠፋም ቃሉ እንዲሁ ብቻ ተመስገን በሉ።
የለህም መሳይ፣ የለህም መሳይ፣